ቀደምት በኤምባሲ ዓለም ላይ የሰራሁት ኩዌት ኤምባሲ፣ ዱባይ ኤምባሲ፣ ኳታር ኤምባሲ ኢትዮጵያ ውስጥ የከፈትኩት እኔ ነኝ። 27 ዓመት እንደ public relation እንደ liaison officer ሰርቼ አገልግያለሁ። ኢትዮጵያ ውስጥ የከፈትኩት I'm the one establish the embassy of Kuwait, Qatar and Dubai here in Addis Ababa።
እርስዎ ከየት ነው የሚያገኙት? አሁን ህፃናቱን ሲመግቡ?
በዚሁ አጋጣሚ
ይሄ በየቀኑ የሚደረግ ነገር ነው።
በየቀኑ daily 800 plates we take from there ለጎዳና ከዛ ጋር ሻይ ይጠጣሉ። 180 ጎዳና ሻይ ይጠጣል።
ምን ያህል ህፃናት ቁርስ ይበላሉ ማለት ነው?
መቶ አሁን በአጠቃላይ ዳቦ የሚወስዱት ከ800 ከ1000 በላይ ይሆናል።
በየቀኑ?
በ daily። መጀመሪያ ስገባበት እንደ ቀላል ነበር የገባው። አሁን ስታየው ግን ከውስጡ የምትወጣበት ጉዳይ አይደለም።
ቁርስ በነፃ የሚመግቡትን አባት ለማግኘት ፉሪ ወይንም ጀሞ 2 ተገኝተናል። አቶ ሁሴን ይባላሉ። የሚያደርጉት ነገር ምንድን ነው? እዚህ መንገድ ላይ ዳቦዎችን ይገዙና ሁሉም ተማሪዎች በዚህ መንገድ በኩል ሲያልፉ ቁርስ እየበሉ ወደ ትምህርት ቤት እንዲሄዱ የሚያደርጉ ደግ አባት ናቸው። እኛ early ነው የመጣነው፣ ሌሊት 11 ሰዓት አካባቢ፣ አሁን 12 ሰዓት አካባቢ እንገኛለን። እሳቸው ደግሞ 1 ሰዓት ላይ ነው ይሄንን የተቀደሰ ተግባራቸውን የሚጀምሩት። እሳቸው መጥተው ይሄንን ደግ የሆነ ተግባር እስክናሳያችሁ ድረስ subscribe እያደረጋችሁ አብራችሁን ቆዩ። ትንሽ ይቀዘቅዛል። Subscribe እያደረጋችሁ። እንዴት አደሩ አቶ ሁሴን? ሰላም አደሩ። እግዚአብሔር ይመስገን። ስንጠብቅዎት ነበር፣ ሌሊት ነበር የመጣነው። ስላገኘንዎት በጣም ደስ ብሎናል። ምን ያህል ጊዜ ሆኖት እንደዚህ ተማሪዎች መመገብ ከጀመሩ?
በትንሹ አንድ አመት ከ8 አምና full አመት ጨርሰው አስተምር በዚህ አይነት መልኩ ገፍተናል። አመት አዎ፣ ዘንድሮ ነው ትንሽ የተባባሰው።
አንድ አመት ከምናምን።
ያው የኑሮ ሁኔታም ትንሽ ከበድ እያለ ስለመጣ ዳቦ ፈላጊ በጣም ጥያቄው ብዙ ስለበዛ አሁን እንዲሁም ከቅድሚያ የጀመረው ከሁለት ከሶስት ከአራት ጎዳናዎች ነበረ። አምና የዛሬ 2 ዓመት ስንጀምር አሁን ተማሪው ደግሞ ሙሉ ሙሉ ማድረስ ስለማንችል ለትምህርት ቤቱ 7400 ተማሪ አለ። በአካባቢ ያሉ ተማሪዎች ዳቦ ተቀብለው ወደ ትምህርት ቤት እንዲሄዱ ነው ያደረግነው። የወደፊቱ ዓላማችን ለትምህርት ቤቱ ተመጣጣኝ የሆነ ምግቦችን ፕሮቲንም ቫይታሚን የሚያገኙበትን መልኩ ባለሀብቶች፣ በጎ አድራጊዎች ካሉ ለትምህርት ቤቱ እንዲያደርሱ ነው። ይሄ ጅማሬ ነው እንጂ ምን
በጣም ነው የምናመሰግነው። እዚህ ጋር ቁርስ የሚበሉ ልጆች አሉ። እናት አባት የሌላቸው፣ ቤተሰብ የሌላቸው፣ አቅም ደካማዎች፣ ለምሳሌ እንደኔ የሆኑ ልጅ ይዘው የሚንከራተቱ፣ ልጃቸውን ቤት አስቀምጠው ባዶ ቤት አስቀምጠው የሚመጡ ልጆች አሉ፣ ሴቶች አሉ፣ እናቶች አሉ፣ ባላቸው ጥለው የሄዱ ሴቶች አሉ። እየተንከባከቡን ጠዋት ጠዋት ቢያንስ እውነት እግዚአብሔር ይስጣቸው።
ሻይ እንጂ ሻይ አንቺ ዳቦ ሻይ ያው ቶሎ በይ አንዳንድ አንቺ።
እዚህ ጋር እንደ አባት ሆኖ የሚመግበን እውነት በጣም ነው የምናመሰግነው። እዚህ ጋር አለ እና አንድ ወንድማችን እሱም ስናጣም ይሰጠናል፣ ያበላናል። እሱም
እርስዎ ከየት ነው የሚያገኙት? አሁን ህፃናቱን ሲመግቡ?
በዚሁ አጋጣሚ አንድ ወዳጅ ያለ አህመድ አምሮን ቺክን።
አምሮን ቺክን።
የዚህ ዳቦ ባለቤት እሱ ነው። ይሄ አሁን የምታየው ውጭ የምታየው ዳቦ ባለቤት every morning, every week ይሄን ያህል amount ገንዘብ ያስቀምጥልናል።
እርዳታውን ከሚያደርጉላቸው መካከል አምሮኝ ችክን እንዳለ ሆኖ አንዳንድ ስማቸው እንዲጠቀስ የማይፈልጉ ደጋግ ወዳጆቻቸውም እገዛ እንደሚያደርጉላቸው ነግረውናል።
ዩኒፎርማቸውን ልብሳቸውን ብታይ ደግሞ ከዚህ በኋላ የሚመጡ ተማሪዎች ሁሉ ታያለህ። እና በጣም የድሃ ህብረተሰቦች ከዳለት የሚመጡ ተማሪዎች አሉ። አካባቢ ባጃጅ ተራ፣ ከአለም ገና፣ ከወለቴ፣ ከየአካባቢ መጥተው አሁን ዳቦ በዚህ አካባቢ የሚያገኙ የተወሰኑ ተማሪዎች ናቸው። ግን ዳቦ ፈላጊ ጠቅላላ ትምህርት ቤት ነው። አንተ እያየሁ ነው። ሿሿ ሿሿ ሿሿ። እንደምታየው ከየአቅጣጫው ነው የሚመጡት።
ከአራቱም ማዕዘን።
አዎ፣ ቀላል ዳቦ አለ ማየት አለ።
እንዴ በጣም ብዙ እኮ ነው። እስካሁን የወጣው ራሱ ስንት ይሆናል?
ብዙ ይሆናል። አሁን ቢያንስ ቢያንስ ከ12 ፌስታል በላይ ወጥተናል።
አንዱ ሙሉ ፌስታል 50።
50 ዳቦ እንግዲህ እቺ 300 ብር ነች በእኔ ሂሳብ ማለት ነው።
እቺ ማለት ነው። ለዛውም ቅናሽ ተደርጎ።
አዎ። ቶሎ አንድ one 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 one። ያው እናት እኮ ልጅ አዝላ ነው የምትቀበል እንጂ ችግር ባይኖር ልጅ አዝላ አትቀበልም።
እኮ። በፍጹም።
ልጅ አዝላ አንዳንድ ልጃገረዶች ሁሉ ይቀበላሉ። ግን ይኸው በየአካባቢው ሁሉ እንደዚህ ቢያደርግ ማንም ሰው ደግሞ ካልጠገበ ምን ተማሪ ይማራል? ምንድን ትምህርት የሚማራው?
ዳቦ አትይዙ?
ዳቦ ነው ብስኩት ትበያለሽ ወይ ሻይ?
እና እዚህ ጋር የምታያቸው እናቶች እህቶች በጣም ወደው አይደለም ሌሊት ነው የሚወጡት፣ አያገኙም። እና ልጆቻቸው ነው ቤት አሁን ለምሳሌ እሷ ሁለት ልጅ አላት፣ እቤት አስቀምጣ ነው የምትመጣው ሌሊት ማለት ነው፣ ሰው የለም። እና እግዚአብሔር ይስጣችሁ።
ና አብራችሁ ነው የምትካፈሉት። ይኸውልህ አብራችሁ ነው የምትካፈሉት አንድ ላይ እሺ። ኬክ ተሰጥቷቸው ዳቦና ሻይ ሂዱ በሉ ውሰጃ አንድ ብስኩት ዳቦና ብስኩት አንድ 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 አንቺ ነይ ቶሎ በይ ሂጂ እዛች ቶሎ በይ። ይሄም ውሰድ። በአሁኑ ሰዓት ትምህርት ቤት ይፈልግ 7400 ተማሪ አለ። 7400 ዳቦ ማድረስ በጣም ከባድ ነው።
በጣም።
አሁን እኛ የምንሰጠው እዚህ በትንሹ 400 500 ዳቦ።
500።
አንድ 500 ዳቦ 400 እስከ 800 ዳቦ ድረስ ይደርሳል።
ይሄ በየቀኑ የሚደረግ ነገር ነው።
በየቀኑ daily 800 breads we take from there ለጎዳና ከዛ ጋር ሻይ ይጠጣሉ። 1180 ጎዳና ሻይ ይጠጣል። ዛሬ አሁን ታያቸዋል። ከትንሽ ደቂቃ በኋላ አወጣላቸዋል፣ ይታጠባሉ። እዛም ዳቦ ቤት አለ፣ share የምናደርገው ዳቦ ቤት ብስኩት አለ፣ ፓስቴ። ያችን ፓስቴ አንዳንድ ይወስዳሉ። በትንሹ 100 ፓስቴ ይወሰዳል። እዛ ዳቦ 100 ይወሰዳል።
ይሄ አንድ ቀን በልተን መዋላችን ራሱ ቀልድ አይደለም። እውነት ባኔ አሁን ጠዋት ስንመጣ ባዶ ሆዳችን ነው የምንመጣው። እስከሚያቅለሸልሽ ድረስ ቁጭ ብለህ ጠብቀን ያገኘውን በልተህ ትሄዳለህ።
አምና tutorial የሚባል ነገር አለ። Tutorial means ቅዳሜ ቅዳሜ የሚማሩ ገንዘብ በወር 100 ብር ነው የሚከፈለው እና የተወሰነ ቀን ላይ አሁን መኪና ታህሳስ፣ ጥር፣ የካቲት አካባቢ አባረሯቸው። ከጥቅምት ጀምሮ አልከፈላችሁ 100 100 ብር ተብሎ አምና which means for each student one ነው። የድሃ ልጅ እንግዲህ 100 ብር አንድ ወር መክፈል ለ tutorial አቅቶት እኛ በግል ትምህርት ቤት ልጆቻችን በስንት ገንዘብ እያስተማርን 100 ብር መክፈል አቅቷቸው ወደ 4000 ምናምን ተማሪ እዚህ ሸገር ሲቲ ሄጄ ትምህርት ቤት እንዳይገቡ ተከለከሉ በ tutorial ምክንያት አምና ማለት ነው። በዛ ላይ ነው እኔም ዋና ዓላማ የተነሳሁበት ዓላማ አንድ 4000 ምናምን ተማሪ አትፈተኑ ተባሉ። የ first semester ፈተና ሄጄ ምንድን ነው እሱ ዳቦ እየሰጠሁላችሁ እንደገና ደግሞ ትምህርት ቤት የ tutorial ብላችሁ ተማሪ እየጠየቃችሁ ምናምን ብዬ በአስቸኳይ ሄዶ መንግስት ትምህርት ቤት የሚመለከተው አካል ገንዘቡ ሄዶ ከፍለው ተማሪዎቹ ትምህርት ቤት ላይ ቁጭ አሉ፣ ፈተናው ላይ ቁጭ አሉ ማለት ነው።
ሌላው አቶ ሁሴን ዳቦ የሚገዙበት ሱቅ ውስጥ እንደሰማነው ከሆነ አንዳንዴ ቁርስ የሚበሉት ልጆች ቁጥር በጨመረ ሰዓት እጃቸው ላይ ያለው ገንዘብ በቂ ላይሆን ይችላል እና ምንድነው የሚያደርጉት? እሳቸው በ credit ይወስዱና የመጡትን ልጆች በሙሉ ቁርስ አብልተው ይልካሉ ማለት ነው።
እና ብትችሉ የኢትዮጵያ ሕዝቦች የምንጠይቃችሁ ነገር ቢኖር ብትረዱን፣ የሆነ ነገር ብታደርጉ። እኔም አሁን አግኝቼን ያጣሁት ነበረኝ፣ አረብ ሀገር ሰርቻለሁ እና አግኝቼን ያጣሁት ምንም ማለት አይደለም ያለ ነው እና ብትረዱን የኢትዮጵያ ሕዝቦች እናንተንም እግዚአብሔር ይባርካችሁ።
Tutorial ይማራሉ። አሁን ቅዳሜ እስከ ቅዳሜ ይሰራሉ። እሑድ ብቻ ነው እረፍት ቀኔ። እሑድም ባጀት ስላጣሁ ነው። ምን ጎዳናዎችን አጥብ ነበር፣ ቁርስ አበላ ነበር። ቶሎ በል one one ልጅነትም ስላለ double መውሰድም ደስ ይላል እንጂ ስርቆት ምናምን አይደለም።
አይደለም፣
ስርቆት ምናምን አይደለም። በል ቶሎ በል ልጆች፣ ስርቆት ምናምን አይደለም፣ ግን ደስ ይላቸዋል። ጮርናቄም ፓስቴም አለ። አንተ መጨረሻ ላይ ጎዳና ሴቶች አሉ። ጎዳና ሴቶችን ብትል ትልልቅ ሴቶች ቢሆኑም የኑሮ ሁኔታ ዛሬ ላስቲክ ምን ያህል ተሽጦ
ካርቶን ብዙ ካርቶን ሰብስበው ራሱ ትንሽ ብር ነው።
ቆሻሻ እየሰበሰቡልን እንደገና recycling እያደረጉልን መንግስትንም እየደጎሙ ነው። እኛ ግን እያጣጣልናቸው ነው እነሱና ስታያቸው ህጻናቶችን ታዝናለህ፣ ታለቅሳለህ። ይሄ አሁን የአምስት ልጆች አባት ነው፣ የአራት ልጆች አባት ሼበቱ ይባላል። አንተ ነዋ። እ የማን?
ሶል ከዚህ ወደዛ ይሻላል ግን።
ውሰድ ውሰድ ውሰድ። ዳቦ ስስ ስለሆነ ጨምርልኝ ጨምርልኝ።
እሱም ለቤተሰብ ነው።
አለ ማለት ቅዳሜና እሑድ ብትመጣ እሑዱን ለየቤተሰቡ ዳቦ መብላት ስለማይተው ይሰጣሉ። እሑድ ጠዋት እሱም በበጎ አድረግ አህመድ የሚሰጠን እስከ ቅዳሜ ድረስ ነው። አእምሮዬ ማለት ነው። ውሰድ የሚሰጠን እስከ ቅዳሜ ና አንተ አንሳለን ቶ ጓደኛ እዛ ጋር ጠብቅ። አንተ ልሸውደኝ አትችልም። ቶሎ ዳቦ ወስደሃል። በቃ ሂድ፣ አይተሃል። ሂድ በቃ ተነክቶብሃል ዛሬ ተባንኖብሃል። አባት ሰን ልጆች ሉክ ይስማችሁ ያ እኛ እዚህ ላይ ያለ ደረቅ ዳቦ ብላ ብትባል አትበላም።
እኮ
አንተ ያው ተማሪ መጣል፣ ያው ተማሪ እንደ ልብ መጣል። ቶሎ አንድ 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 one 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 one። ሿሿ የለም፣ ሿሿ የለም። ቶሎ በል ሿሿ የለም። አንድ አንድ ሿሿ የለም፣ ሿሿ የለም። ቶሎ በል አንተ ሿሿ አውቃለሁ። ቶሎ በል ተሻገር።
በጣም የሚገርመው ነገር ደግሞ ምን መሰላችሁ? እናቶችና አባቶች በምታዩት መልኩ ለልጆቻቸው ወደ ቤታቸው ምግብ ይዘው መሄድ መቻላቸው ነው። ማለት ልጆቻቸው መውጣት የማይችሉ ከሆነ ወይንም ደግሞ እዚህ ጋር መጥተው እንዳይታይባቸው ከፈለጉ እናታቸው ወይንም አባታቸው መጥተው በልጆቻቸው ልክ አምስት ዳቦ፣ ስድስት ዳቦ፣ ሰባት ዳቦ እዚሁ አቶ ሁሴን ጋር በየቀኑ ማለት ነው ጠዋት ጠዋት እየተሰጣቸው ይዘው ይሄዳሉ ማለት ነው።
አንሳ በሎ ልጆች።
አንተ።
ምን ያህል ህጻናት ቁርስ ይበላሉ ማለት ነው?
100 አሁን በአጠቃላይ ዳቦ የሚወስዱት ከ800 ከ1000 በላይ ይሆናል።
በየቀኑ?
በ daily።
በኢየሱስ፣ ይሄ እኮ በጣም ትልቅ ተቋም እኮ ነው።
አዎ፣ እና አሁን ይሄ አሁን ተማሪ ነው ይሄ 120 200 ተማሪ ደግሞ ጎዳና አለ። ከዚህ ቀጥሎ የሚመጣ ከትንሽ ደቂቃ በኋላ ውሃ ወስዳቸዋል፣ ይታጠባሉ። እዚህ ጋር ሻይ ሁለት ቤቶች አሉ። ጣሳ ውሰድ፣ ጣሳ። ጣሳ የለም።
እሱ ቆሸሸብህ እኮ፣ በጣሳ አትጠልቀውም እንዴ?
ሳሙና ስጠኝ፣ ሳሙና።
እ?
አንድ አንድ ዳቦ ይሄ። ና ቆይ ቆይ ቆይ፣ አይ፣ አቁሙ። እነዚህ ሁሉ መኪና ውስጥ የሚከፋፈሉ የመንግስት ተማሪዎች ናቸው።
ሁሉም አሃ፣ ስለዚህ ውስጥ ነው እነሱ የሚከፋፈሉ።
አሁን ይከፋፈላሉ።
መኪና ውስጥ።
ይኸው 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 አንድ አንድ። እሺ፣ መልካም ቀን። እነዚህ መንግስት ትምህርት ቤት ነው የሚማሩት።
ውስጥ ነው ዳቦ ነው የሚከፋፈሉት።
አንድ አንድ ዳቦ ይከፋፈላሉ። ይኸው ቀላል ተማሪ አለ። እነዚህ ራሱ ቁጥራቸው ትንሽ አለ።
በጣም ብዙ ነው። አንድ አውቶቡስ ሙሉ እኮ ነው ማለት።
የሚያስደስት ነገር አለ?
በፍጹም፣ እኛም እኮ በሌሊት ታዲያ ሮጠን የመጣን፣ that's why።
እዚህ ቤት እሑድ እሑድ ጠዋት ጠዋት እነዚህ ይታጠባሉ ነበር።
የት ቤት?
መታጠቢያ አለ፣ ሻወር መውሰጃ አለ። እዚህ እሑድ ጠዋት ቅዝቃዜ ስለሆነ፣ ብርድ ስለሆነ አንድ ሁለቱ ሲያምብኝ ጊዜ ማጠቡ ተውኩት። እሑድ እሑድ አሁን ጠዋት ጠዋት እጃቸው በሳሙና እዚች አሁን ቦታ ወደፊት አንዳንድ የሚመቻች ነገር እናገኛለን ብዬ አስባለሁ። እና የግል ጽዳታቸውን ብቻ ታጥበው አሁን ወንበር ይወስዳሉ።
እንዴ በደንብ።
ወንበር ይወጣላቸዋል። ሻይ ይበላሉ። እነዚህ መሰለፍ ይጀምራሉ። ተመልከቱ እዚህ እስኪ።
ያ በጣም በጣም።
እዩ ውጭንም ያዝኸው ከዚህ በላይ ምን አለ?
ሶል ሶል።
ከዚህ በላይ ከዚህ የሚያንሳል፣ ከዚህ የሚያንሳል፣ ታጥብ፣ ከዚህ የሚያንሳል፣ ከዚህ የሚያንሳል። እኔ ሻይ አንዳንድ 10 10 ብር አስቀንሼ እኔ እዚህም ዳቦ አስቀንሼ ባይዘው it costs አንዱ 7 ብር ነው። እኔም በ6 ብር ነው የተሰጠኝ። አብሮኝ እግዚአብሔር ጨምርለት ጓደኛዬ ነው። በየሳምንቱ እየመጣ ይሄን ያህል amount ብር ይከፍላል። Additional ነው። አሁን ይህ ጥያቄ የበዛው ትኩረቴ ለተማሪው እዚህ ጋር መሰለፉን ትቶ በየትምህርት ቤቱ በ at least እንቁላል ቅቅልም ቢትሆን ፍርፍር ጀምሬ ነበር። አንድ ጓደኛዬ እንቁላል መፈርፈር ሁሉ ጀምረን ነበር። ለጎዳናቸው ለተማሪዎች አለ እዛው ትምህርት ቤት ድረስ የሚያደርስላቸው ብናገኝ በጎ አድራጎት እኛ በትኩረት በተለይ የማደርገው በጎዳናዎቹ ላይ ነው። አሁን ዳቦ ስታሰኝ አሁን የሆነች አለች የእርድ ኬክ፣ እሷ እየቆራረጧት ነው። አሁን እሷን አከፋፍላል በትንሽ ደቂቃ በኋላ።
አሁን ዳቦ ያንሳል ነው ለዛሬ?
ዳቦ ያንሳል፣ ለዛሬ ብቻ ያንሳል። ለምን ሁሌም ካስተማርከው ነገ የማትደግመው ነገር ስለሆነ በወደፊቱ ዳቦውንም ምኑንም
እኮ እንዳያንሳኝ አንቻለ።
ችግር የለም። ትንሽ ኬክ አለ ደግሞ ኬኳንም ይወዷታል። እንሰጣች ኬኳ ቤት ሆኖ ለሚመጡ ሰዎች ይኸውልህ፣ ያው ገና እየመጡ ነው። ይኸው ይህችን እየበሉ ሲገቡ ደስ ብሏቸው የኢትዮጵያ መዝሙር እንኳን በሰላም በፍቅር ይዘምሯታል። ቤት ዳቦ ባይበላ ነው እንጂ አሁን ዳቦ እዚህ ጋር የሚወስዱ ለምን?
በኢየሱስ በጣም መታደል እኮ ነው። አይ እንዴት ሆኖ እንዴት ሆኖ ከበላማ እንዴት ሆኖ?
እ? ናንካ ስጋ ናንካ ጥራው ጥራን።
ቪዲዮውን ደጋግሜ ባየሁት ቁጥር ግን በጣም የሚያስደንቀኝ ነገር ምን መሰላችሁ? ይሄ ተግባራቸው የየዕለት እንቅስቃሴያቸው መሆኑ ነው።
ብዙ ሰው ጠዋት ይነሳል። ከዛ በኋላ ልጆቹን ትምህርት ቤት ያደርሳል። ከዛ በኋላ ወደ ቢሮ ይሄዳል። የሚሰራራውን ስራ ይሰራል። በቃ ወደ ራሳችን ህይወት ነው ብዙዎቻችን የምንሄደው። እሳቸው ጠዋት ተነስተው ልጆቻቸውን ትምህርት ቤት ካደረሱ በኋላ every morning የሚያደርጉት ይሄንን ስራ ነው። አሁንም ልብ በሉ የዩቲዩብ ቤተሰቦቼ፣ ሁል ጊዜ በየጠዋቱ የሚያደርጉት አሁን የምትመለከቱትን ተግባር ነው። መመረጥን በለው ወይንስ መምረጥ? ስለዚህ እንዴት ነው አሁን እገዛ ማድረግ የሚፈልግ ሰው ቢኖር
ቢኖር መጥቶ ዳቦ ቤቱ መጥቶ እዚህ አናግሮ ዳቦ ቤቱ ላይ የተወሰነ ገንዘብ አስቀምጦ እኔም account አሁን ትላንት ለቃለች እሷ በ account ማስገብታ ለእነሱም አዲስ ይህም በጎ አድራጎት ከፍተኛ ቦታ ለማድረስ ሸገር ሲቲ ፉሪን ጠይቄያለሁ። ፍቃድ ከበዓሉ በኋላ ስላሉ ያቺ ፍቃድ ካወጣ በኋላ የግል ራሴ ሊኖረኝ የሚችል በኋላ እኔ በዚህ ስራ ላይ ለመቀጠል ነው እንጂ መጀመሪያ ስገባበት እንደ ቀላል ነበር የገባው። አሁን ስታየው ግን ከውስጡ የምትወጣበት ጉዳይ አይደለም። ይሄ ደግሞ አስተማሪያ ነው። በየአካባቢው ሰው እንደዚህ አይነት ነገር ቢሰራ እንግዲህ የት በደረስን ነው።
ስለዚህ አሁን ዳቦዎችን መግዛት የሚፈልግ ካለ የእርስዎን account ና ስልክ አስቀምጠንለት
ዳቦ ቤቱም እዚህ አለ። እንደነገርኳችሁ ጎዳና ሻይ ይጠጣል።
ያው እሱን እናሳያቸዋለን።
እዛም ዳቦ ይሰጣል። ሁሉም እንዲያገኝ ነው በማለት ፈልጌ ነው።
ይህን የተቀደሰ ተግባር የሚያከናውኑት እንግዲህ ከጠዋቱ 1 ሰዓት ጀምሮ ነው። 1 ሰዓት ላይ ቁርስ ምገባውን ለመጀመር ምናልባትም 12 ሰዓት እና 11 ተኩል መነሳት ሊጠበቅባቸው ይችላል። በጣም የሚያስገርመው ባህሪያቸው ደግሞ ልጆቹን የሚያጫውቱበት መንገድ ልክ እንደ አባት ነው የሚቆጧቸውም። አንዳንዴም ዳቦ ሲያንስ ያው ሁለት ሁለትና ከዛ በላይ ይዘውባቸው እንዳይሄዱ ስለሚፈልጉ አይቻለው ሿሿ እየሰራኝ ነው ያሉ ልጆቹ ጋር የሚቀላለዱበትና የአባትነት ፍቅርን የሚሰጡበት መንገድ ደግሞ በጣም የተለየ ነው። የዩቲዩብ ቤተሰቦቼ፣ ይሄን ፕሮግራም የምታዩ ሁላችሁም በማስቀምጥላችሁ ስልክ ቁጥር እሳቸውን በቀጥታ አግኝታችሁ፣ መደወል የማትችሉና መሄድ የማትችሉ ደግሞ በማስቀምጥላችሁ account የተቻላችሁን እንድታደርጉ በፈጣሪ ስም እጠይቃችኋለሁ። ሙሉ ለሙሉ ትኩረታቸው ልጆቹ ላይ ከመሆናቸው የተነሳ ልክ ዳቦ ሲያልቅ እየሮጡ ሄደው ሌላ አንድ ሙሉ ፌስታል ዳቦ ደግሞ ይዘው ይመጣሉ። ለምንድን ነው ብዬ ስጠይቃቸው ልጆቹ ትንሽ ዳቦ ሲመለከቱ አይ ዛሬማ የለም ብለው ሳይመገቡ እንዳይሄዱ ነው ይላሉ አቶ ሁሴን።
ያም ሻይ 15 ብር 10 ብር ያደረግኩት 10 10 ብር። አሁን ከትንሽ ደቂቃ በኋላ ብታያቸው የት እንደሚያድሩ የማይታወቁ ህጻናቶች ይመጣል። ይኸው እቺ አሁን ላስቲክ ትሰበስባለች። ስለዚህ needing for bread አሁን እዚህ ላይ ትመጣለች። ቢያንስ 100 ይሆናሉ ሴቶቹ እንኳን። ግን አሁን እቺ ትልቅ ነው ብትላት ትልቅ አይደለም። ኑሮ ምን ያህል 10 ኪሎ እንኳን ቢሸጥ፣ 20 ኪሎ እንኳን ቢሸጥ፣ 30 ኪሎ ቢሸጥ 1 ኪሎ ፕላስቲክ 10 ብር ለምግብ ይሆናል፣ ለመኝታ ይሆናል።
አይሆንም፣ ለምንም አይሆንም፣
ለምንም አትሆንም። ስለዚህ እነሱንም መርዳት ብቁ ነው፣ ይበቃል ለማለት ፈልጌ አሁን ይህን ሂሳብ ማሰብ ነው።
እንደው
እነዚህ ሻይ ስንት ሻይ አምሪያ ስንት ሻይ ጠጣ? ለምሳሌ ያህል እ? ገና አሁን መጥቶ 50 ሻይ፣ 50 ሻይ አሁን ገና ይጠጣል። ያው ዳቦ ና ና ስጠው፣ ዳቦ እዚህ ጋር በዛ በኩል ስጠው ለዚህ ሰውዬ ዳቦ ማለት ነው።
ይሄ የሚሰጧቸው ደግሞ ጣፋጭ ኬኮች ናቸው። ዘግይተው ለመጡ ተማሪዎች ዳቦ ካለቀ በኋላ እሳቸው ማለትም አቶ ሁሴን ምግብ የለም ከማለት ይልቅ ጣፋጭ ኬኮችን ይገዙና ከሁለት ከሁለት ወይንም ደግሞ አንዳንድ ያደረጉ ራሳቸውን ይሰጧቸዋል። እኔ ግን አቶ ሁሴን ሌላውም ሰው ማወቅ ስለሚፈልግ ነው ይህን ነገር፣ የእርስዎን ስራ የእርስዎን የቀን ውሎ አይዝበውትም ወይ ነገር?
አይ፣ እኔ በተወሰነ ሰዓት አቅምም ስለማይችል ትቼው እሄዳለሁ። ለምን ረጅም ሰዓት ከፈጀሁበት፣ የትምህርት ሰዓት ከፈጀብኝ፣ እኔም አቅም ስለሌለኝ፣ ተማሪ ጥያቄ ብዙ ስለሆነ ገንዘብ ስለሌለኝ አምልጬ እሄዳለሁ። የእኔ ሰዓት 1 ሰዓት 2 ሰዓት ነች። እስከ 3 ሰዓት ድረስ ይሄን ጎዳናውንም እነዚህን አጥቤ ጨርሼ ወደ ስራ የሚሄድ ይችላል።
ቅድም የሄደውን አውቶቡስ እንግዲህ አይታችሁታል። በጣም ብዙ ብዙ ተማሪዎች የነበሩበት ባስ ነውና ሁሉም የመንግስት ተማሪዎች ናቸው። ለዛ ባስ ውስጥ ላሉ ተማሪዎች በሙሉ ዳቦውን ባስ ውስጥ ካስገቡ በኋላ ተማሪዎቹ ተከፋፍለው እየተመገቡ ይሄዳሉ ማለት ነው። ቀሪዎቹ ደግሞ እንግዲህ ይመጣሉ። ከመጡ በኋላ ሰልፍ አድርገው ነው ከዛ በኋላ ዳቦውን እየያዙት የሚሄዱ። እስካሁን እንግዲህ አቶ ሁሴንን እያገዛቸው ያለው እስካሁን እንግዲህ አቶ ሁሴን ለሚያደርጉት በጎ ተግባር እገዛ እያደረገላቸው ያለው አምሮን ቺክን እንዲሁም አንዳንድ ስማቸው እንዲጠራ የማይፈልጉ ደጋግ ሰዎች እንደሆኑ ነግረውናል። ከዛ በዘለለ ግን ብዙም እርዳታና ድጋፍ እየተደረገላቸው እንዳልሆነ አሳውቀውናል። እንግዲህ እሳቸውን ማገዝና እሳቸውን እንኳን አይባልም ህፃናቱን መርዳት፣ እኔም ደግሞ አንድ ቀን ዳቦ ላብላ የምትሉና ቁርስ ማብላት የምትፈልጉ ካላችሁ በዚህ account ገንዘብ ማስገባት ትችላላችሁ። ይሄ ደግሞ የእሳቸው ስልክ ቁጥር ነው። እዚሁ ዳቦ ቤት ደግሞ በመምጣት ክፍያ ከፍላችሁ ህፃናቱ ቁርስ እንዲበሉ ማድረግ ትችላላችሁ። በቃ አሁን አቶ ሁሴን ስራ ጨርሰዋል ሊያርፉ ነው ስንል እንደገና ደግሞ 80 እና 100 የሚሆኑ ተማሪዎች ይመጣሉ። እነሱንም ደግሞ አብልተው አጠጥተው ድጋሚ አሁንም ሊያርፉ ነው ስንል ደግሞ ሌሎች ተማሪዎችም ጭምር እየተሯሯጡ ይመጣሉ። እነዛን ሁሉ ግን በፍጹም አባታዊነት ፍቅር ነው እያበሉና እያጠጡ የሚሸኟቸው። እርስዎም እንግዲህ ቤተሰብ ያለዎትና ምንድን ነው በዋናነት የሚሰሩት?
በአሁን ሰዓት እኔ ቀደምት በኤምባሲ ዓለም ላይ የሰራሁት ኩዌት ኤምባሲ፣ ዱባይ ኤምባሲ፣ ኳታር ኤምባሲ ኢትዮጵያ ውስጥ የከፈትኩት እኔ ነኝ። 27 ዓመት እንደ public relation እንደዛ liaison officer ሰርቼ አገልግያለሁ። ኢትዮጵያ ውስጥ የከፈትኩት I'm the one establish the embassy of Kuwait, Qatar and Dubai here in Addis Ababa. For 27 I have a experience in the diplomatic world ላይ።
አሁን ምን ስራ ላይ ነው የሚገኙት?
በአሁን ሰዓት ምንም ስራ የለኝም። እነዚህ አይነት ስራ የምሰራው። ከዛ በተረፈ ከቤተሰቦች ጋር ከሰዓት በኋላ ቀን ሙሉ ቤቴ ውስጥ ስራ ስሰራ ልጆችም አሁን ልጆች ሸኝቼ ልጆቼ ትምህርት ሸኝቼ ነው የወጣሁት ከቤት።
በጣም እሱማ ብዙ ልጅ ነው ያለሁት እኮ እንግዲህ ይሄን ሁሉ እየመገቡ መቼ
በሽበሽ።
እጅግ የሚያስደንቀው ሌላኛው የአቶ ሁሴን ስራ ደግሞ ምን መሰላችሁ? በምታዩት መልኩ ልጆቹን አብልተውና አጠጥተው ከጨረሱ በኋላ ራሳቸው ቆመው መኪናዎችን ሁሉ አስቁመው በምታዩት መልኩ ዜብራ አሻግረዋቸው ወደ ትምህርት ቤት ይሸኟቸዋል። እንግዲህ አቶ ሁሴን ቁርስ የሚመግቧቸው የጎዳና ልጆችንና ተማሪዎችን ነው። ተማሪዎችን ባያችሁት መልኩ ሰፋ ባለ ፕሮግራም ጠዋት ጠዋት ሁሌ የሚመግቧቸውና ተማሪዎቹ ወደ ትምህርት ገበታቸው ከሄዱ በኋላ ደግሞ ወረፋው የሚሆነው የማን ነው? የጎዳና ልጆች ነው። የጎዳና ልጆችን ደግሞ እንግዲህ ልክ በዚህ መልኩ ፓስቲ፣ ዳቦ፣ ሻይ እያደረጉ አብልተው አጠጥተው አንዳንዶቹን ደግሞ ገላቸውንም አጥበው ጭምር ልብስና ጫማ ደግሞም ካገኙ ሰጥተዋቸው አዲስ ልብስና ጫማ ቀይረውላቸው መልካም የስራ ቀን ብለዋቸው ወደ ስራ ይልኳቸዋል። ልብ በሉ፣ ይሄ የሁል ጊዜ የጠዋት ተግባራቸው ነው።
አሁን እንግዲህ ሁሉም ተማሪዎች ቁርስ በልተው ጨርሰዋል።
አዎ፣ ጎዳናዎቹም እየበሉ ነው ያሉት። ያው የመጨረሻው ነው። ከጠዋቱ 12 ሰዓት ተኩል ጀምሮ እስካሁን ሰዓት ባለችበት ሰዓት ድረስ ቀላል ህዝብ አላስተናገድም። ዳቦም ሻይም የሚቻለውን ያህል አስተናግደናል። ፈጣሪ ይጨመርበት። ለሚቀጥለው ግን ያው የተማሪውን ጉዳይ በደንብ ታስቦበት ትምህርት ቤት ድረስ የሚበሉበትን መንገድ ነው። እኔ አሁን ደጋግሜ የምናገረው እሱ ነው። የጎዳናዎቹ ጉዳይ ደግሞ ያው ልብስ እጥረት አለን። ገላቸውን አጥበን ሰውነታቸውን አጥበን የምንቀይረው ነገር ስለሌለ በቦንዳ መልክ እንኳን ተገዝቶ ቢመጣና ቢከፋፈል አንድ እሁድ እሁድ ቀን እዚሁ መታጠቢያ ቦታ አለች። እዚህ ፎቅ ጀርባ ውስጥ የነፃ አገልግሎት ነው የሚሰጠን። ሳሙና ከኛ ነው፣ ውሃ በነፃ ነው መታጠቢያው። ያንን እሁድ ቀን arrange ማድረግ ይችላሉ። ከደወላችሁልን አጥበን አጠገባችሁ ምግብን በጀርባ ያልኩትን በየአይነቱ አሁን 50 50 ብር ነች። ዘንድሮ አሁን ጨምራ እንደሆነ 60 አላቅም። ይሄን አመት አልጀመርኩትም። 60 70 ልትሆን ትችላለች። ለአንድ ሰው በየአይነቱ እናበላቸዋለን። የስጋ ነገር መቼም እንጃ አይታሰብም፣ አይታሰብም።
እሺ፣ አሁን ሌላ ይሄን ቪዲዮ የሚመለከት ሰው እንግዲህ እንርዳ ካለ
ምን ይችላል ካለ በሚቻለው ቦታው መጥቶ ዳቦ ቤቱ account አለ፣ account መስጠት፣ የኔም account ተለቆላታል። Account ኡ ላይ ማድረስ፣ መጥቶ ደግሞ በግንባር እሑድ ቀን ገላ ስናጥብ የሚበሉትን ሂሳብ ከፍሎ ማየት ይችላል። በሳምንት አንድ ቀን ገላ እናጥባለን፣ እሑድ እሑድ።
ስለዚህ መምጣት የማይችል ሰው ይሄ የእርስዎ account ቁጥርና ስልክ ቁጥር ነው፣ በዚህ ማግኘት ይችላል።
ይቻላል። ማንኛውም መደገፍ ይቻላል። በየአካባቢው ደግሞ ሁሉም እንደዚህ ቢተባበር ረሀብተኛ አይኖርም፣ ችግርተኛ ሊኖር አይችልም። በየአካባቢው ነው የምለው።
ዛሬው ምን ያህል ተማሪዎች በልተዋል?
ከ1200 ተማሪ ዳቦ በላይ በተጨማሪ በልተዋል።
አዎ፣ እኛ እንኳን በአይናችን ያየ ነው አንድ አውቶቡስ ሙሉ ተማሪዎች ዳቦ ተሰጥቷቸው ይዘው ሄደዋል። ቁርስ
በትንሹ ነው። አንዳንዱን እንግዲህ አልቋል እያለ እየሸኘን ነው እንጂ ሌላውን በልተዋል። አሁን እንግዲህ ከዚህ ውስጥ የበላም አለ ያልበላም አለ። ለማንኛውም ትኩረታችን ለነዚህ ለተራበ ሰው ነው። እግዚአብሔር ይጨመርበት። ጠግበው እንዲያድሩ በቀን ሶስት እናደርጋለን። እሑድ ቀን ከመጣችሁ ደግሞ በይበልጥ አንድ ቀን ስጋ እናበላችኋለን ብዬ አስባለሁ። እንወዳችኋለን።
በደንብ እንመጣለን። አቶ ሁሴን በጣም እናመሰግናለን።
ቻው።
እግዚአብሔር ይስጥልን።
እንወዳችኋለን።